ኑልኝ እንግዲህ እዛ ሰፈሮች ማለት ነው። ሩታን ከአብርሽ ህይወት አስወጥተን እኛ ደስታችንን ካልቀማን፣ አብርሽን ደግሞ ከሁሉም ከማንም ከሄደ ከመጣ ካላጣማርን ካላገባን፣ ሩታ ደግሞ መቼም ሚዲያ ላይ እንዳትወጣ የምትሉት ልጆች ማለት በደንብ አድርጋችሁ አዳምጡ ማለት ነው። ውድ ቤተሰቦቼ በዚሁ አጋጣሚ ይህንን ቪዲዮ ለነዛ ለበጎች share አድርጉልኝ ማለት ነው። እዚህ ጋር የሁላችሁ የተሰራውን ቪዲዮ በሩን በደንብ አድርጋችሁ እዩልኝ ማለት ነው። እኛ እኮ የምንፈልገው ድራማ ነው። ሩታን አትንኩብን፣ ሩታን ጫፏን እንዳትነኩ ነው ያልነው። ሌላ ነገር ያልነው ነገር የለም። ሲቀጥል ደግሞ እዚህ ጋር እዩልኝ ውድ ቤተሰቦቼ። በእርግጥ ቪዲዮ በደንብ አይታይም፣ ብቻ ግን በሩን በደንብ እዩት ማለት ነው። በደንብ አድርጋችሁ እዩት ማለት ነው ውድ ቤተሰቦቼ ማለት ነው። እና ማነው ውርዴታም ማለት ነው? ማነው ቅሌታም ማለት ነው? የሩታ እህቶች ናቸው ቅሌታም ወይስ የአብርሽ በጎች ናቸው ቅሌታም ማለት ነው? የሩታ እህቶች ደግሞ ሁሌም አሸናፊ ናቸው። ከልጃችን ጀምረን ማለት ነው፣ ከአብርሽም ጀምረን ማለት ነው። እና አብርሽን እኮ እናንተ ዞር ብሎ አያያችሁ ማለት ነው። በመጀመሪያ ደረጃ አብርሽን ለመዳር ከምትሮጡ ማለት ነው፣ ቀለበት ምናምን ለመግዛት አብርሽ የሩታ እኮ አታወጣህም፣ ልጅቷ ድንቡሽቡሼ ናት እና እሷን አግባት ውፎይ ወይ ቂጧ ወይ ሶፍታ ከምትሉ ማለት ነው ያለ ነገር አጣሩ ማለት ነው። እዚህ ጋር ደግሞ ይሄንን comment በደንብ አድርጋችሁ አንብቡት ማለት ነው። በዚሁ አጋጣሚ እህቴ ማለት ነው እና ፊትሽን ስምሽን የቆረጥኩት አውቄ ነው ማለት ነው። ምክንያቱም እነዛ በጎች ማለት እንዳይጮሁብሽ እውነት ነገር ሲናገሯቸው ስለሚያሳክካቸው ማለት ነው፣ ስለሚደብራቸው፣ አንቺን ደግሞ እኔ የምወድሽና የማከብርሽ እህቴ ስለሆንሽ እንዲነኩብሽ ደግሞ አልፈልግም ማለት ነው። እንግዲህ ቅጥል ረር እያላችሁ ሩታን የምትሰድቡ አብርሽን እንድራለን የምትሉ መቼም አይሳካላችሁም። ገባችኋ? እኛ እኮ የሩታ ጀግና እውነት በዚሁ አጋጣሚ ማለት ነው የሩታ እህቶች ሳላደንቃችሁ አላልፍም። እውነት በጣም ጀግና ናችሁ። በቃ እናንተ ከየት ጎልጉላችሁ እንዴት እንደምታመጡ አላቅም። እኔ እንደዚህ እውነቴ ነው የምላችሁ። በእርግጥ ቲክቶክ አልዞርም፣ በጣም ያስጠላኛል፣ በጣም ይደብረኛል። እናት አባት more እንኳን ባልና ሚስት ላይ አይተው ስለሚዘቀዝቁ በጣም ነው ያስጠላኝ፣ አልዞርም። ነገር ግን እናንተን አለማድነቅ ንፍግና ነው እውነት። እናንተን የነካ የለውም በረካ ማለት ነው። ከዚህ በፊት ሩታና አብርሽ ነበረ የሚባለው፣ አሁን የሩታ እህቶች ማለት ነው፣ የሩታ ጀግና ጠንበለሎች ማለት ነው። እናንተ እኮ ትለያላችሁ ማለት ነው። በጣም ነው የምወዳችሁ በዚህ አጋጣሚ ማለት ነው። እና ሁልጊዜም ደግሞ የሩታዬ እህቶች እውነቱን ነገር ተናግረን ብንሞት ይሻለናል ማለት ነው። ምክንያቱም እኛ የነገ እንሆን የዛሬ እንሆን አናቅም። ሲቀጥል ብዙዋችሁ በ comment እኛም የምንለው ይሄ ነው፣ አንዱን ከፍ አድርጎ አንዱን ዝቅ የምታደርጉት ለምንድን ነው የምትሉት፣ መጀመሪያ የጀመራችሁት እናንተ ናችሁ ማለት ነው። እኔ ዛሬም ነገም ቢሆን አብርሽንም ሩታንም አነካም ማለት ነው። እንደውም አብርሽና ሩታ ባሉበት ሰላማቸው ይብዛላቸው። ነገር ግን እናንተ በምታደርጉት ነገር ሁልጊዜም ነው የምናገርባችሁ ማለት ነው። አሁንም የምናገረው ነገር የምፈልገው ነገር አብርሽን ከፍ እንዳታረጉ፣ ሩታን ዝቅ እንዳታረጉ ማለት ነው። በቃ ሁለቱ አንድ ላይ ነው ያሉት። ምንም አይነት የሚደርስባቸው ነገር የለም። ሁሉም የሚሰራ ስራ ራሳቸው አውቀው ነው የሚሰሩት ማለት ነው። ስለዚህ ሩታዬ ስትነካ ደግሞ እኛ ዝም አንልም። አንደኛ ነገር ሩታዬ የሚዲያው መሪ ናት። አብርሽንም በሩታ የመጣ ነው ያወቃችሁት። ከዚህ በፊት አይተናል አብርሽ እንዴት እንደነበረ ማለት ነው። More እንኳን አብርሽን እኛ የወደድነው በሩታ የመጣ ነው። መልካም ስራ ሲሰራ፣ ጥሩ ስራ ሲሰራ ታውቃላችሁ። አሁን እውነት እንናገር ከተባለ አብርሽ የሚሰራው ነገር በጣም ያስጠላል። ነገር ግን ስራ ነው፣ ድራማ ነው፣ ይስራ፣ ችግር የለብንም። ለምን ከዛ በፊትም መልካም መልካም ነገር እየሰራ ነበር፣ ጥሩ ነገር እየሰራ ነበር። ዛሬ መጥፎ ነገር ስለሰራ እኛ መልካም ነገሩ ረስተን አንረግጠውም። እናንተ ግን ሩታ ኬት ኬት ነበረ አንስታ ለዚህ ደረጃ ህዝቡን የቡታጅራ ህዝብ ያልመሰከረላት አለ እንዴ? ለሩታ እኮ ሁሉም የቡታጅራ ዩቱበሮች ይመሰክሩላታል ማንነቷ ማለት ነው። ነገር ግን ዛሬ እናንተ በማታውቁት ነገር ተነስታችሁ ሩታን ስትነኩ ዝም አንልም። ደግሞ እውነት ህሌናችሁ ይውቀሳችሁ ነው ማለት ነው። ከምሬ ነው ብላችሁ ሰሞኑ እኔ ማታም ተናግሬያለሁ። ሆነ ብዬ ነው አብርሽን የሰደብኩት ማለት ነው። ሲቀጥል አብርሽን አልሰደብኩትም፣ ሆነ ብዬ እናንተን ለመገመት ማለት ነው። ነገር ግን እንደዚህ አትሆኑ። አሁንም የምንፈልገው አብርሽና ሩታ አንድ ላይ ናቸው። አንድ ለስ እስከሆኑ ሩታን አትንኳት።
ሲቀጥል ሩታ እኮ ምስጋና ነበረ መስጠት ያለባችሁ። አሁን ትላንትና ነው ከትላንትና ወዳ ማለት ነው ልጁ አብርሽ አሳድገው አብርሽ አሳድገው ነገ በፈጣሪ ዘንድ ታገኛለህ ታገኛለህ እያላችሁ ነው። እውነት ከመናገር ይሄን ነገር በአብርሽ እጅ ራሱ ቢያድግ ሩታ ናት ማለት ነው። ሚናው የምትጫወተው ሩታ ናት። አንድ ነገር ልንገራችሁ ነው ማለት ነው። ይኸውላችሁ ቪዲዮ ሲለቀቅ አብርሽ ሩታን ሳያስፈቅድ አንድ ቪዲዮ አይለቅም ማለት ነው። የእናንተ መጨረሻችሁ ማለት ነው። More እንኳን የሩታ ፎቶ ሲለጠፍ ይሄንን ትፈልጊያለሽ ወይ thumbnail ሲሰራ ማለት ነው። ይሄንን ትፈልጊያለሽ ወይ፣ ይሄንን ያምራል ወይ፣ ይሄንን አያምር ወይ ብለው ባልና ሚስት እንደዛ ተመካክረው ነው የሚለቁት ማለት ነው። ነገር ግን አላችሁ ብዙዋችሁ ማለት ነው ብዙዋችሁ። እኛ እኮ ሰላም ነው የምንፈልገው አይደል? እኛ እኮ ሩታን በዚህ ናክል ባሰድቧት፣ ባትናገሯት፣ ምንም ነገር ባትሏት እኛም አንነጋገርም እኮ። ከመሬት ተነስተን እናንተን አንሰድባችሁ። ሲቀጥል ቆየ ስግደት እህቶቼ ማለት ነው ልጠይቃችሁ ነው ማለት ነው። አብርሽ የሆነ ነገር ካመጣ ማለት ነው አብርሽን ለምንድን ነው ርካሽ የምታደርጉት ማለት ነው? አብርሽ እኮ እናንተ እንደምታስቡት ርካሽ ወንድ አይደለም። እውነት ቆፍጠን ያለ ጀግና ወንድ ነው። ማንነቱን ለሰው ብሎ ሚዲያ ላይ ቢመጣ በቃ ያቺም ትመጣለች አግባት፣ ያቺም ትመጣለች ታምራለች። ለምንድን ነው ግን ይሄንን ርካሽ የምታደርጉት ማለት ነው? አንድ ነገር ደግሞ የታዘብኳችሁ ነገር ምን እንዳለ ታውቃላችሁ? የአብርሽ ደጋፊዎች ማለት ነው። እውነቴ ነው የምላችሁ። ከዚህ ጋር አብርሽዬ የኔ ቆንጆ የኔ ወንድም ትላላችሁ። ከዚህ ጋር ደግሞ እንዴት ወፈረ፣ እንዴት ለምን በልቶ ነው? አረ ማሻላ በሉ፣ እውነት ማሻላ በሉ እስቲ ለሰው ልጅ ማለት ነው። ብቻ ማሽቃመጥ ሳይሆን የሆነ ሰውን ለማናደድ ወይም ደግሞ የሩታን እህቶች ለመንካት ብቻ ሳይሆን ማሻላ በሉ። እውነት ምን አገባችሁ እናንተ? የፈለገ ነገር ይብላ ማለት ነው። የፈለገ ነገር ይጠጣ። እናንተ ምን ቤት ናችሁ? ወይኔ በዚህ ናክል እውነት የአብርሽ ደጋፊዎች ማለት ነው በዚህ ናክል እኔ ክፉ ናችሁ ብዬ አላስብም ነበር። በዚሁ አጋጣሚ ሁላችሁም አይደላችሁ፣ እውነቴ ነው የምላችሁ። More እንኳን የአብርሽን ፎቶ አስቀምጠው ለሩታ የሚከራከሩ አሉ፣ ለሩታ የሚዋጉ አሉ። ሌሎቻችሁ ደግሞ የአብርሽና የሩታ ፎቶ አድርጋችሁ ሩታን የምትዘቀዝቁ አላችሁ፣ ሩታን የምትሰድቡ አላችሁ። ገና የአብርሽ ጉድ ማለት ነው። እውነት ለመናገር ከዚህም በላይ ማውጣት ይችላሉ የሩታ እህቶች። ነገር ግን እናንተ እንደናንተ አይደሉም። የሩታ እህቶች እኮ ሰላም ይፈጠር፣ እርጉዝ ናት፣ አትንኳት፣ አትስደቧት፣ አትዘቅዝቋት ነው። ገባችሁ አይደል? እና ሌላ ያሉት ነገር አለ የሩታ እህቶች፣ እኛ ያልነው ነገር አለ የለም። በቃ ባልና ሚስቶች ናቸው። ማንም እንዳይነካቸው ይስሩ። አብርሽና ሩታ ማለት ለእኛ ባለ ውለታችን ናቸው። አብርሽና ሩታ ተረግጠው እኛም ተረግጠን እኛም ትልቅ ደረጃ እንደርሳለን ነገ ማለት ነው። ትላንትና አብርሽ ያለቀሰበት ስሜት እኛም ልንደርስ እንችላለን ማለት ነው። እኛ አብርሽም ሳንጠላ ሩታም ሳንጠላ ማለት አንዳንዶች አላችሁ የጠገባችሁ ማለት ነው። ጥጋብ ውጥር ያደረጋችሁ ማለት ነው። እናንተ ናችሁ ክፉ ነገር ለመናገር የምታረጉን ማለት ነው። በዚሁ አጋጣሚ ውድ ቤተሰቦች የምወዳችሁ የማከብራችሁ እህቶቼ ማለት ነው፣ እስቲ ይሄንን ቪዲዮ share share አድርጉላቸው ማለት ነው። ለቀለበት መግዣ ብራቸው ሳይበትኑ በፊት ማለት ነው። እንግዲህ ለአብርሽ ቀለበት ይገዛለት፣ ልጅቷን ያግባት፣ surprise ያድርጋት እያላችሁ ነው ማለት ነው። እና ብራችሁ ሳታባክኑ በፊት ቪዲዮ በደንብ እዩ ማለት ነው። ድራማ እንደሆነ በደንብ ወቁ ማለት ነው። ሲቀጥል ልጅቷ ባለትዳር እንደሆነች ተናግረዋል። ይሄ እህቶቼ ማለት ነው። ልጁም የእሷ እንደሆነ ማለት ነው። ነገ ደግሞ ከአብርሽ ጋር ትመጣለች፣ ሩታ እረፍት ታደርጋለች። ምን ሊውጦቹ ነው? የት ልትገቡ ነው ማለት ነው። አብርሽ እኮ መቼም ከሩታ አይለያይም መቼም። እያረራችሁ ቅጥል በሉ እንጂ እንደው አንጀታችሁን ይቃጠል። እውነት አብርሽና ሩታ ለመለያየት የምትጥሩ ልጆች እናንተ ህይወታችሁ ይበጥበጥ ማለት ነው። ለምን እንደሆነ አላውቅም። ሩታና አብርሽ አንድ ላይ ሲሆኑ የሚያሳክካችሁ ነገር ነው የሚገርመኝ እኔ።